ሰላም ሰላም YouTube ቤተሰቦች፣ ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ አገልጋይ ሆሴ ነኝ። ዛሬ ከባለፈው የቀጠለውን ትምህርት ይዤላችሁ መጥቻለሁ። ባለፈው ሳምንት እንደተማርነው አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 3 እስከ 5 ድረስ አይተናል። የማይታይ መንፈሳዊ ውበት በሚል ርዕስ ጀምረናል። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ እንደ እግዚአብሔር ፍቃድ የማይታይ መንፈሳዊ ውበት ይጨምራል በሚል ርዕስ ውስጥ እንዳይጨምሩ የሚያደርጉ ተግዳሮቶችን ነው ያየነው። የመጀመሪያው ተግዳሮት ምንድን ነው? የማይታይ መንፈሳዊ ውበት እንዳይጨምር የሚያደርጉ የመጀመሪያው ተግዳሮት የእግዚአብሔርን ሕግ አለመጠበቅ፣ የእግዚአብሔርን ስርዓት አለመጠበቅ፣ የእግዚአብሔርን ትእዛዝ አለመጠበቅ እና የእግዚአብሔርን ቃል ኪዳን አለመጠበቅ ብለን እንዳየነው ይሆናል። ዛሬ ደግሞ ሁለተኛው ተግዳሮት ምንድን ነው የሚለው የማይታይ መንፈሳዊ ውበት ይጨምራል። እንዳይጨምር ግን ተግዳሮቶች አሉ። ባለፈው እንዳስተማርኩት የመጀመሪያው ተግዳሮት ሕግን አለመጠበቅ፣ ስርዓትን አለመጠበቅ፣ ትእዛዝን አለመጠበቅ እና የእግዚአብሔርን ቃል ኪዳን አለመጠበቅ ነው። ሁለተኛው ደግሞ ምንድነው? ልቡን ከእግዚአብሔር ያራቀ ሰው መሆን። ልቡን ከእግዚአብሔር ያራቀ ሰው መሆን ይሄ ሁለተኛው ተግዳሮት ነው። ሁለተኛው ተግዳሮት ከእግዚአብሔር ልባችንን ያራቅን ከሆንን ውበታችን እንዳይጨምር ያደርጋል። መንፈሳዊ ማንነት ውበታችንን እንዳይጨምር ከሚያደርጉ ሁለተኛው ሀሳብ ይሄ ነው። እስኪ ከመጽሐፍ ቅዱስ እንመልከት። ኢሳያስ መጽሐፍ ምዕራፍ 29 ከቁጥር 13 ላይ በጌታ በኢየሱስ ስም አነባለሁ። ከኔ ጋር ይህን ክፍል አውጡ አንብቡ። ኢሳያስ መጽሐፍ ምዕራፍ 29 ቁጥር 13 እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብራልና ልቡ ግን ከኔ የራቀ ነውና በሰዎችና በሰዎች ስርዓት ትምህርት ብቻ ይፈራኛል ይላል። ይፈራኛል። አያችሁ፣ አሁን ባነበብነው ክፍል ውስጥ ጌታ ነው እንደዚህ እያለ ያለው፣ ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብራልኛል። አያችሁ፣ እግዚአብሔርን መቅረብ ያለብን፣ እግዚአብሔርን መፈለግ ያለብን በአፋችን ብቻ አይደለም፣ በልባችን መሸንገል የለብንም። ስለዚህ እግዚአብሔር እያለ ያለው እዚህ ጋር እስራኤላውያን ነው። እስራኤላውያን ምን እያለ ነው? ይህ ሕዝብ ወደ እኔ ይህ ሕዝብ ወደ እኔ ይቀርባልና በከንፈሮቹም ያከብራል። በአፉ ያከብራል፣ በከንፈሮቹም ያከብራል። አያችሁ፣ ልባችሁ ከእግዚአብሔር የራቀ መሆን የለበትም። የኔ ጌታ በጌታ በኢየሱስም እጸልያለሁ። ልብን ከእግዚአብሔር አታርቀው። እግዚአብሔር ይባርካል። አሜን። መንፈሳዊ ማንነት ውበታችሁ እንዲጨምር ከፈለጋችሁ ልባችሁን ከእግዚአብሔር ጋር አድርጉት። እዚሁ ጋር ገንዘብ ወዳችሁ እዚህ ጋር እግዚአብሔርን ወዳችሁ አይቻልም። አያችሁ፣ ገንዘብና እግዚአብሔር እኩል ካልሆኑ፣ ገንዘብን ለእግዚአብሔር ስራ ካልተጠቀምክ፣ ልብን በገንዘብ አሸፍተ የእግዚአብሔርን ሐሳብ ከተውክ እግዚአብሔር በልባቸው እኔን ርቀዋል፣ በአፋቸው ብቻ ይከተሉ ያከብሩኛል። የኔ ጌታ ተማሪ ነህ፣ በደንብ ስማኝ። ነጋዴ ነህ፣ በደንብ ስማኝ። ልብን ከእግዚአብሔር አታርቅ። ልብ ከእግዚአብሔር በራቀ ቁጥር እግዚአብሔር አምላክ በአፋቸው እኔን ያከብሩኛል፣ ልባቸው ግን ከኔ ርቋል። ልብን ወዴት ነው የወሰድከው? Okay፣ እስራኤላውያን ልባቸውን ጣዖትን ወደ ማምለክ ሄደዋል። የእስራኤል ልብ እግዚአብሔርን ወደ አለመፈለግ ሄደዋል። መንፈሳዊ ውበታችሁ እንዲጨምር ከፈለጋችሁ ሁለተኛው ተግዳሮት እንዳይጨምሩ ከሚያደርጉ ሁለተኛው ተግዳሮት ልብን ከእግዚአብሔር ማራቅ። Okay፣ ልብ ከእግዚአብሔር እንዳይርቅ እጸልያለሁ። ልብ አሁን ወዴት ነው? ማንን ትፈልጋለህ? አየህ፣ ጴጥሮስ ምን አለ መሰላችሁ? ጌጣጌጥና ልብስን በማንሸርበር፣ ጌጣጌጥን በማድረግ፣ አልቦ በማድረግ ውበታችሁ አይሁን ይላል። ውበታችሁ በዛ አይሁን። አያችሁ፣ ይሄ ውበት ልብን ከእግዚአብሔር መራቅን ያሳያል። ብዙ በዓለም ላይ ያሉ አገልጋዮች ልባቸውን ከእግዚአብሔር አርቀው ሀብት ፍለጋ፣ ልባቸውን ከእግዚአብሔር አርቀው ሌላ ገንዘብ ፍለጋ፣ ልባቸውን ከእግዚአብሔር አርቀው ሌላ ሀሳብ ፍለጋ። Okay፣ አይቻልም፣ አይቻልም።
እግዚአብሔርን ትፈልጋለህ? በሙሉ ልብ ይፈልግ። እግዚአብሔር አምላክ የተመሰገነ ይሁን። አሜን። ይሄንን ቻናል እየተከታተላችሁ ያላችሁት ሁላችሁ subscribe በማድረግ፣ ደወል ምልክቷን በመንካት፣ ልባችሁን ከእግዚአብሔር ጋር እያደረጋችሁ ሀሳቤንና አስተያየታችሁን ሀሳቤ ላይ እንድታስቀምጡና comment እንድትጽፉ፣ ደወል ምልክቷን እየነካችሁ YouTube ን subscribe እንድታደርጉ አሳስባችኋለሁ። እግዚአብሔር አምላክ ይባርካችሁ። ሁለተኛው ተግዳሮት፣ የመጀመሪያው ተግዳሮት የእግዚአብሔርን ሀሳብ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ቃል ኪዳን አለመጠበቅ። ሁለተኛው ተግዳሮት ልባችሁን ከእግዚአብሔር ያራቀ ሰው መሆን። ልብ ከእግዚአብሔር ከራቀ በአፍ ብቻ እግዚአብሔርን ትለዋለህ ማለት ነው። ይሄን እግዚአብሔር ደግሞ የሚፈልገው ልብህን ነው። የልብህን ሀሳብ ይፈልጋል እግዚአብሔር። መጽሐፍ ቅዱስ ሲናገር መዝሙር መጽሐፍ ላይ ልቤ መልካምን ነገር አፈለቀ ስራዬንም ለንጉሥ እናገራለሁ ብሎ ዳዊት በመዝሙር 45 ላይ እንደተናገረው ልባችሁ ውስጥ መልካም ነገር